ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች፣ እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የምነግራችሁ ጤናችንን በከፍተኛ ሁኔታ የሚጎዱ፣ ማወቅ መጠንቀቅ ያሉብን አንዳንድ ልምዶችን እነግራችኋለሁ። በተለይ አሁን የምናገራቸው ወደ 7 8 የሚደርሱ ዋና ዋና ነጥቦች አሉ። እነዚህን ነገሮች በርካታ ሰዎች ባለማወቅ የተነሳ በአኗኗራቸው፣ በዕለት ተዕለት ክንውናቸው ስር እየተገበሩ ለተለያዩ የከፋ ህመሞች እየተዳረጉ ይገኛሉ። ስለዚህ እነዚህን ነገሮች በማወቅ በመጠንቀቅ ጤናችሁን መጠበቅ ይኖርባችኋል ማለት ነው። እነዚህ ልምዶች ምንድን ናቸው? እንዴት ማቆም አለብን የሚለውን እናያለን ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም like፣ share እያደረጋችሁ ደግሞ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ደረጃ ብዙ ሰው ጉዳት የሚያመጣ የማይመስለውና እንደ ልምድ የያዘው ነገር ግን ከፍተኛ ጉዳት የሚያመጣው አንደኛው ነገር በሆዳችሁ መተኛት ነው። በነገራችን ላይ ብዙ ሰው በሆዴ በደረቴ ካልተኛው እንቅልፍ አይወስደኝም፣ በሆድ መተኛት ልምድ ሆኖብኛል እያለ በሆድ የመተኛት በደረት የመተኛት ልምድ አለው። ይሄ በጣም ከፍተኛ ጉዳት ያመጣል። ከዚህ ቀደም በሆድ ወይም በደረት መተኛት ጉዳቱ ምንድን ነው የሚለውን ሙሉ ቪዲዮ ሰርቻለሁ። እሱን ቪዲዮ ብትመለከቱት በደንብ ግልጽ ይሆንላችኋል። ነገር ግን በዋናነት አንገታችሁ አካባቢ እስከ ላይ እስከ አንጎላችሁ ድረስ፣ ጀርባችሁ ላይ፣ ደረት፣ ልብ አካባቢ የተለያዩ ጉዳቶችን ያመጣል። ስለዚህ በዋናነት ይሄ በሆዳችሁ የመተኛት በደረታችሁ የመተኛት ልምድ ያላችሁ ሰዎች ይሄንን ነገር ማቆም አለባችሁ። ስትተኙ በጎናችሁ ወይንም በጀርባችሁ እየቀያየራችሁ መተኛት ነው እንጂ በፍጹም በሆድ የመተኛት ልምድ ውስጥ መግባት የለባችሁም። ይሄ ጉዳት ያመጣባችኋል። በተለይ ልባችሁ ላይ፣ የጀርባ አከርካሪዎቻችሁ ላይ፣ አንገታችሁ አካባቢ የደም ዝውውርንም ስለሚያስተጓጉል አንጎል ላይም ከፍተኛ ጉዳት ያመጣል። ይሄን ማወቅ አለባችሁ። ሌላ ሁለተኛው ነገር ደግሞ ብዙ ሰው ችላ የሚለው በቂ ውሃ አለመጠጣት ነው። እንግዲህ ይሄ ከውሃ ጋር ተያይዞ በተለምዶ አንድ ሰው በቀን እስከ 2 ሊትር ውሃ መጠጣት አለበት ሲባል ብዙ ጊዜ ሰምታችሁ ሊሆን ይችላል። እውነት ነው። አንድ ሰው በቀን ውስጥ ከሚያደርገው እንቅስቃሴ ጋር ተመጣጣኝ የሆነ ውሃ መጠጣት አለበት። ብዙ ሰው ችላ ይለዋል። በቀን ውስጥ ይሄን ያህል ውሃም የሚጠጣ ሰው በጣም ውስን ነው። ስለዚህ በትንሹ እስከ 2 ሊትር ውሃ መጠጣት አለባችሁ። ከዛ ሊጨምርም ሊቀንስም ይችላል። ይሄ ውሃ አንድ ሰው ምን ያህል መጠጣት አለበት የሚለው ከምታደርጉት እንቅስቃሴ ጋር የሚወሰን ነው። አሁን ቁጭ ብሎ የሚውል ሰውና ሙሉ ቀን ደግሞ እንቅስቃሴ ሲያደርግ፣ በጣም ሲያልበው፣ ስፖርት ሲሰራ የሚውል ሰው እኩል ውሃ አይጠጣም። በጣም የሚያልባችሁ እንቅስቃሴ የምታበዙ ሰዎች በቀን 3 ሊትርም 4 ሊትርም ልትጠጡ ትችላላችሁ። ቁጭ ብላችሁ የምትውሉ ሰዎች ደግሞ እስከ 1.5 ድረስ ውሃ መጠጣት አለባችሁ። ነገር ግን በቀን ውስጥ ከምታደርጉት እንቅስቃሴ ጋር በቂ የሆነ ውሃ መጠጣት እንዳለባችሁ ልታውቁ ይገባል ማለት ነው። ሌላው ሽንት መቋጠርን ነው የምናገረው። ሽንት መቋጠር እንግዲህ በፍጹም የለባችሁም። ይሄም ከፍተኛ ጉዳት ያመጣል። እንግዲህ ብዙ ጊዜ የማይመች ሁኔታ ውስጥ ልትሆኑ ትችላላችሁ። በስራ ምክንያት፣ በተለያየ ምክንያት ለረጅም ሰዓት ሽንታችሁ መጥቶ ቋጥራችሁ ልትይዙ ትችላላችሁ። ነገር ግን ይሄ የሽንት ፊኛ፣ ኩላሊት ላይ፣ የተለያዩ የሰውነት ክፍሎቻችሁ ላይ ከፍተኛ ጉዳት ያመጣል። በተቻላችሁ አቅም ሽንታችሁ በሚመጣ ሰዓት ላይ ቶሎ መሽናት አለባችሁ። አለበለዚያ ይሄ በተደጋጋሚ ሽንትን የመቋጠር የመያዝ ልምድ፣ ለረጅም ሰዓት የመያዝ ልምድ ካላችሁ የሽንት ፊኛችሁ ላይ፣ ሽንት ቧንቧችሁ ላይ፣ ኩላሊታችሁ ላይ ጉዳት ታመጣላችሁ። እንደዚህ አይነት ነገሮችን ችላ ማለት የለባችሁም። ሌላው ደግሞ እራት በልቶ ቶሎ መተኛት ነው። ይሄም እንግዲህ በርካታ ሰዎች የሚያደርጉት ነው። ማታ ላይ እራት ከተመገባችሁ ቢያንስ ከ2 እስከ 3 ሰዓት መቆየት መቻል አለባችሁ። ከዛ ውጭ ደግሞ እራት ስትመገቡ ይሄ ለመፈጨት ረጅም ሰዓት የሚወስዱ ምግቦችን መመገብ የለባችሁም። እራት ተመግባችሁ ቶሎ የምትተኙ ከሆነ በተለይ ጨጓራችሁ ላይ ከፍተኛ ጫና ታሳድራላችሁ። የምግብ መፈጨት ስርዓታችሁ ይስተጓጎላል። ይሄም ከአንጀት እስከ ጨጓራ ድረስ ያሉ የሰውነት ክፍሎቻችሁ ላይ ጉዳት በማምጣት ለተለያዩ የአንጀት ህመሞች፣ የጨጓራ ህመሞች ተጋላጭ እንድትሆኑ ያደርጋል። ስለዚህ እዚህ ጋር ምነግራችሁ ምንድን ነው፣ አንደኛ እራታችሁን በጊዜ ብሉና ቢያንስ 3 ሰዓት ከመተኛታችሁ በፊት መቆየት አለባችሁ። ሌላው ደግሞ እራታችሁ ላይ ይሄን ያህል ከባድ ምግቦች ለመፈጨት ከፍተኛ ጊዜ የሚፈልጉ ልክ እንደ እንቁላል፣ ብሮኮሊ እንደዚህ አይነት ምግቦችን እራት ላይ ባትወስዱ ይመከራል ማለት ነው። ቀለል ያሉ ነገሮችን ብትመገቡ ጥሩ ነው ማለት ነው። ሌላ ደግሞ እነዚህ ኃይል ሰጪ መጠጦች፣ የለስላሳ መጠጦች አዘውትራችሁ የምትጠጡ ሰዎች ይሄንንም ነገር ማቆም አለባችሁ። አሁን እነዚህ ኃይል ሰጪ እየተባሉ የሚመረቱ ምግቦች፣ የለስላሳ መጠጦች፣ እነዚህ ነገሮች አዘውትራችሁ የምትጠጧቸው ከሆነ የተለያዩ ጉዳት ያመጣል። እንግዲህ በውስጣቸው የተለያዩ ኬሚካሎች፣ የጋዝ ይዘቱም ከፍተኛ ነው፣ የስኳር ይዘቱም ከፍተኛ ነው። እነዚህ ታዲያ በተደጋጋሚ እኔ ለስላሳ መጠጦች እወዳለሁ፣ ኃይል ሰጪ መጠጦች እወዳለሁ እያላችሁ የመጠጣት ልምድ ካላችሁ ሰውነታችሁ ላይ ከፍተኛ ጉዳት ታመጣላችሁ። ለኩላሊት ህመም፣ ለኮሌስትሮል፣ ለስኳር፣ ለተለያዩ ህመሞች የመጋለጥ እድላችሁ ይጨምራል። ስለዚህ እነዚህ የለስላሳ መጠጦችን፣ ኃይል ሰጪ መጠጦችን መቀነስ ይኖርባቸዋል። እነሱም ብቻ ሳይሆን ደግሞ ይሄ ከፋብሪካ ተቀነባብረው የሚወጡ የታሸጉ ምግቦችንም የመመገብ ልምድ ካላችሁ እነዚህ ነገሮችን በጣም መጥፎ እንደሆነ ማወቅ አለባችሁ። በተቻላችሁ አቅም የታሸጉ የፋብሪካ ምግቦችን መመገብ የለባችሁም። እነዚህ አሁን በካርቶን በቆርቆሮች እየታሸጉ የሚሸጡ በውስጣቸው ለረጅም ጊዜ እንዲቀመጡ ተብለው የሚጨመርባቸው የተለያዩ የጨው ይዘቱ፣ የቅባት ይዘቱ፣ የኬሚካል ነገሮቹ ከፍተኛ ነው። ስለዚህ በተቻላችሁ አቅም organic ነገሮችን መመገብ ነው እንጂ ያለባችሁ እነዚህ ታሽገው የሚሸጡ የፋብሪካ ምግቦችን አዘውትራችሁ ባትመገቡ መልካም ነው። ይሄም ጤናችሁ ላይ ጉዳት ያመጣል። ሌላው ደግሞ ሱሶች ካሉባችሁ ለምሳሌ የአልኮል ሱስ ሊሆን ይችላል፣ የሲጋራ ሱስ ሊሆን ይችላል። እንደዚህ ተዛማጅ ሱሶች ካለባችሁ እነዚህን ሱሶች ማቆም አለባችሁ። እንግዲህ ሱስ ጤናችንን ህይወታችንን ከሚያመሰቃቅሉ ነገሮች ውስጥ አንደኛው ነው። ስለዚህ ሱስ ካለባችሁ፣ የትኛውም አይነት ሱስ ካለባችሁ፣ ጤናችሁን ህይወታችሁን ጉዳት ላይ ሊያደርስ የሚችል ሱስ ካለባችሁ እነዚህን ነገሮች ማቆም ያስፈልጋል። በመጨረሻ ደግሞ የምነግራችሁ ይሄ ጨው፣ ስኳር እንደዚህ አይነት ነገሮችን አብዝቶ አዘውትሮ የመውሰድ ልምድ ካለ እነዚህም ጎጂ ናቸው። እነዚህ ነገሮችን መቆም አለባችሁ። ስኳር በተቻላችሁ አቅም መቀነስ ይኖርባችኋል። ጨውም ደግሞ የምትመገቧቸው ምግቦች ውስጥ የምትጨምሩትን የጨው መጠን መመጠን ይኖርባችኋል። አብዝታችሁ መውሰድ የለባችሁም። በአጠቃላይ እነዚህ አሁን የነገርኳችሁን ነገሮች በማወቅ በመጠንቀቅ ጤናችሁን መጠበቅ ያስፈልጋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ይጠቅማል፣ ያስተምራል ብለውን ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል ማለት ነው። እስከዛው በያላችሁበት መልካም ጊዜ።